የ30 ዓመት ጥረቷን ኢትዮጵያ አደብዝዛባታለች። አንድ አገር ለሉዓላዊነትሽ እውቅና ከሰጠሽ እኛ ሁለተኛ እንሆናለን እያሉ ቃል የገቡላት ሁሉ ፊቷን አዙረውባታል። የኢትዮጵያን መወገዝ ያየ በሶማሌላንድ አይጫወትም ያሉ አገሮች ሀርጌሳን አገር ለማድረግ በሚደረገው ጉዞ ውስጥ ስንቅ እንደማያቀብሉ እያሳወቁ ነው። ከብልጽግና የተጠጋ ሁሉ ሲያለቅስ ይኖራል የሚለውን አባባል የያዙ ፖለቲከኞች ጉዳዩን ደፍረው መናገር ጀምረዋል። አጀንዳው የምርጫ ቅስቀሳና ነጥብ ማስቆጠሪያም ሆኗል። ዛሬ ሲካሄድ በዋለው የሶማሌላንድ ምርጫ ውስጥ ግዛቲቱ አገር ለመሆን የምታደርገውን ድካሟን አሁን የተወገዘ ተግባር እንዲሆን ያደረገችባት ኢትዮጵያ መሆኗን እያነሱ የተሻለው መንገድ ከሞቃዲሾ ጋር መደራደር ነው የሚሉ ፖለቲከኞች በአንድ ወገን ብቅ እያሉ ነው። እነዚህኞቹ አብዱራህማን ኢሮ በተባሉት እጩ ይመራሉ። አሁንም ስልጣን ላይ ያሉት ፕሬዚዳንት ሙሴ ቢሂ ደግሞ አንዴ ተነካክተናል፣ ኢትዮጵያን አጥብቆ መያዝ ይሻለናል ብለው በዚያው አቋማቸው እንደጸኑ ናቸው። ሆኖም የዚህ አጀንዳቸው ዋና ተቃዋሚ ከዚያው ከኢትዮጵያ የሚነሳ ሆኖባቸዋል። የፕሬዚዳንት ሙሴ ቢሂ ቤተሰቦች ከ90% በላይ የጎሳ ወገኖቻቸውን በአብዛኛው በኢትዮጵያ ውስጥ የሚኖሩ ናቸው። ከ7 ዓመታት በፊት በተካሄደው ምርጫ እነዚህ ወገኖቻቸውና የጎሳ ዘመዶቻቸው ሶማሌላንድ ሄደው መርጠዋቸው እንዲመጡ ተመቻችቶላቸው ነበር። ዘንድሮ ግን የተሳካላቸው አይመስልም። ምክንያቱ አስገራሚ ነው። ሰሞኑን በሪፐብሊካን ጋርድ እየተጠበቁ በእንጦጦ ፓርክ ውስጥ ሲንጎራደዱ የታዩት የቀድሞው የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር፣ በተለምዶ ስማቸው አብዲ ኢሌና የአሁኑ ሙስጠፋ መሐመድ እዚህ ጋር በሚያስደንቅ መልኩ ታሪካቸው ይነሳል። የሶማሊላንዱ የደህንነት ኃላፊም ስማቸው ሙስጠፋ ነው። እሳቸውም ሰሞኑን አነጋጋሪ ንግግር ተናግረው ድምፃቸው ሾልኮ ወጥቷል። የደህንነት ሹሙ በንግግራቸው ላይ የጅጅጋው ሞክሻቸውን ሙስጠፋ መሐመድን የእግር ቆራጭ ልጅ ብለው ሲጠሯቸው ይሰማል። ከጤፍ አቅም ሽርክት እንድል ቢሉ አንድ ዓመትን የተሻገረ ውጊያ ተደርጎ ከጥቂት ወራት በፊት ሶስት ግዛቶች ከሶማሌላንድ ተገንጥለው ሶማሊያን ተቀላቅለዋል። ለዚህ ደም አፋሳሽ ጦርነትና ውጤት ደግሞ በ2015 ታህሳስ ላይ በጅጅጋ ከተማ የተካሄደው የ5 ቀናት ስብሰባና ውጤቱ ትልቁን ሚና ተወጥቷል። ፓይለቱ ፖለቲከኛ የአሜሪካና የሩሲያ ምሩቁ ኮሎኔል ሙሴ ቢሂ የአዲስ አበባ ሰዎች እንደፈለጉት ሳይሆኑላቸው ቢቀሩም ተስፋ መቁረጥ የፈለጉ አይመስሉም። ከዚያች ሶማሊላንድ ከተባለች ግዛት ጋር በተገናኘ በአሁኑ ወቅት በርከት ያሉ ሰዎች ስማቸው ጎልቶ እየተነሳ ነው። አብዲ ኢሌ፣ ሙስጠፋ መሐመድ፣ ሙስጠፋ ሐሰን፣ ጄኔራል እስማኤል ታኒ፣ ፊልድ ማርሻል ብርሃኑ ጁላ፣ ሬድዋን ሁሴን፣ ሙሴ ቢሂ፣ አብዱራህማን አሕመድን አብዱላሂና ፈይሰል አሊ ወራቤ የተባሉ ስሞች በሚነሱበት በዚያ ፖለቲካ ውስጥ ገንዘብ፣ ጎሳ፣ ቂምና በቀል ተሸምነው እየተሰሩ ነው። ዘርዘር አድርገን ለመመልከት ደቂቃዎችን እንጨምራለን። አብራችሁን ቆዩ።
Somaliland's democracy, like all democracies, relies on giving politicians and parties the chance to win elections.
የሶማሌላንድ ምርጫ በሁሉም መመዘኛ ዴሞክራሲያዊና ነፃ ነው ይላል የፍሪደም ሃውስ ጥናት። በዚህ ዴሞክራሲያዊ ምርጫ ስልጣን የያዘ መንግስት በዚህ አካባቢ ውስጥ ያለው ኬንያና ሶማሌላንድ ብቻ ነው ሲልም ይጨምራል። ከ30 ዓመታት በላይ ዴሞክራሲያዊ ምርጫ እያደረገች የተጓዘችውን ጉዞ አገር ለመሆን በምታደርገው ጥረት ውስጥ እንደ ማሳመኛና መሳሪያ አድርጋ ልትገለገልበት ትሞክራለች። ይህ ምርጫ ለመጨረሻ ጊዜ የተደረገው በ2017 እንደ አውሮፓውያን አቆጣጠር ከዛሬ 7 ዓመታት በፊት ነው። የአገሪቱ ዴሞክራሲያዊ ምርጫና ጉዞ ብዙ ከቀጠለ በኋላ በሙሴ ቢሂ ዘመን ግን ለ2 ዓመት ተራዘመ። ምክንያት የተደረጉት ደግሞ የኮሮና ወረርሽኝና የእርስ በርስ ጦርነት ናቸው። በአፍሪካ ውስጥ ጠቅላላ ምርጫን በኮሮና ሰበብ ያራዘሙ ሁለት ሀገራት ብቻ ሲሆኑ በአብዱላሂ ፎርማጆ ትመራ የነበረችው ሶማሊያና በአብይ አህመድ ብልጽግና የምትገዛው ኢትዮጵያ ናቸው። ከነዚህ ውጪ ሶማሌላንድም ምርጫውን በማራዘም እንደ አገር ከተቆጠረች ሶስተኛ ልትሆን ትችላለች። እንደገና ኮሮና ሲዳከም ምርጫ ታካሂዳለች ተብሎ ቢጠበቅም ከሶማሌላንድ እንገነጠላለን ያሉ አካባቢዎች ጦርነት ከፍተው በዚሁ ሰበብ በድጋሚ ተራዘመ። እነዚህ ተገንጣዮች ደግሞ ጦርነት ያወጁትም ተገናኝተው የወሰኑትም ኢትዮጵያ ውስጥ በሶማሌ ክልል መዲና ጅጅጋ ከተማ ነው። በፈረንጅ አቆጣጠር ታህሳስ 10 2022 ራሳቸውን SSC ብለው የሚጠሩ ስብስቦች በጅጅጋ ከተማ ለስብሰባ መገናኘታቸውን የሚያመለክት መረጃ አስቀድሞ ወጣ። ሰዎቹ ወደ ስብሰባ ከመግባታቸው በፊት ከሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ጋር የተነሱትንና በዚህ በምስሉ ላይ የሚታየውን ፎቶም አሰራጩ። ይህ ከሆነ ከ5 ቀናት በኋላ ይህንን በምስሉ ላይ የሚታየውን መግለጫ ወጡ። በመግለጫቸውም ሶል፣ ሰናግና አይን በተባሉ ግዛቶች ውስጥ የምንኖሩ ህዝቦች ካቱም የሚባል ክልል ፈጥረን ከሶማሌላንድ እንገነጠላለን፣ ተገንጥለንም በሶማሊያ ስር እንቀላቀላለን። የክልላችን ዋና ከተማ ላስ አኖድ፣ የአገራችን ዋና ከተማ ሞቃዲሾ ይሆናል አሉ። ይህ መግለጫ ታህሳስ 2022 እንደ አውሮፓውያን አቆጣጠር ከጅጅጋ ከወጣ ከ2 ወራት በኋላ የካቲት ላይ ከሶማሌላንድ ተገንጥለን እንወጣለን ባሉት በእነዚህ አካላትና አትገነጠሉም በሚለው በሙሴ ቢሂ አስተዳደር መካከል ደም ያፋሰሰ ጦርነት ተቀሰቀሰ። ያ ሰሞን የብልጽግናው መንግስት ከአዲስ አበባ የክልል ልዩ ኃይሎች ትጥቅ ይፈታሉ የሚል መመሪያ ያወጣበት እንደነበር የሚያስታውሱ አንድ የደህንነት ምንጭ፣ የሶማሌ ክልልም ልዩ ኃይሉን አፍርሶ ትጥቅ ካስፈታ በኋላ መሳሪያውን ለእነዚያ የኤስኤስሲ ተገንጣዮች ሸጠውም ሰጠውም ይላሉ። በዚህ መልኩ ከጅጅጋም ከሞቃዲሾም ድጋፍ የሚደረግላቸው ተገንጣዮቹ ቡድኖች የተባበሩት መንግስታት አጀንዳም ሆኑ። የሶማሌላንድ መስተዳደር ሰራዊቱን ከእነዚህ ግዛቶች ያውጣ የሚል ውግዘትም ተከተለው። ለ1 ዓመት ከ8 ወራት የተደረገው ውጊያም ባሳለፍነው ነሐሴ በተገንጣዮቹ አሸናፊነት ተጠናቀቀ። የገነጠሉትን የክልል ግዛት ይዘውም አገራችን ሶማሌላንድ ሳትሆን ሶማሊያ ነች ብለው ተቀላቀሉ። በዚህም ምክንያት ምርጫው ሳይካሄድ ቀረ። የሶማሌላንድ የደህንነት ኃላፊው ሙስጠፋ ሐሰን የጅጅጋውን ሞክሻቸውን የእግር ቆራጩ ልጅ በማለት በጸያፍ ቃል ዘልፈው ማብራሪያ እንዲሰጡ ያደረጋቸው አንዱ ምክንያትም ይሄው ነው። ሶማሌላንድ አገር ለመሆን በምታደርገው ሂደት ውስጥ እንቅፋት የሆኑ ሰዎች ናቸው ያሏቸውን ሲዘረዝሩ የሞቃዲሾ ፖለቲከኞችንና የጅጅጋውን ሙስጠፋን ወንጅለዋል።
Faroole, Cabdiweli Gaas.
ጠላቶቻችን ሶማሌላንድ አገር እንዳትሆን ተባበሩብን። በትልቁ የተባበሩብን ደግሞ የዳሮ ጎሳ ሰዎች ናቸው። እነዚህም ፈሮሌ፣ የፑንትላንዱ አብዲወሌ ጋስ፣ የሶማሊያው ፎርማጆ፣ የኢትዮጵያ ሶማሌ ክልል ፕሬዚዳንት ያ የእግር ቆራጭ ልጅ፣ የሶማሊያው ጠቅላይ ሚኒስትር ሾርደንና ያ መላጣው የሶማሊያ ጠቅላይ ሚኒስትር የነበረው አብዲወሌ ሼክ አህመድ አገር እንዳንሆን እንቅፋት የሆኑትና ዘመቻ የከፈቱብን ሰዎች ናቸው።
Waxaanu ka hadlaynaa niman maxaabiis oo la qabtay.
ኢትዮጵያዊው ሙስጠፋ መሐመድ ከሶማሌላንዱ ሙስጠፋ ሐሰን ጋር ያጠማመዳቸው ምክንያት ቆየት ያለ ነው የሚል አንድ ለጉዳዩ ቅርበት ያለው አስተያየት ሰጪ ነገሩን ወደ ኋላ 7 ዓመት መልሶ 2017 ላይ ያደርሰዋል። የሶማሌላንድ ምርጫ በጦርነትና በወረርሽኝ ምክንያት እየተራዘመ ሙሴ ቢሂ ከሚገባቸው በላይ ለ7 ዓመት ፕሬዚዳንት እንዲሆኑ ያደረጋቸው ምርጫ በ2017 ሲካሄድ ያኔው የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ዑመር አብዲ ኢሌ ዋና ተዋናይ ነበሩ። ሰሞኑን በእንጦጦ ፓርክ ውስጥ ሲንጎራደዱ የታዩትና ዛሬም በሪፐብሊካን ጋርድ ጥብቅ ጥበቃ የሚደረግላቸው አቶ አብዲ ያኔ የአፍሪቃ ቀንድ ላይ ካሉ ተጽዕኖ ፈጣሪ ፖለቲከኞች አንዱ ነበሩ። በኬንያ ጋሪሳ የተካሄደን የሴናተሮች ምርጫ ገንዘብ ከፍለው ማስተጓጎላቸው የሚነገርላቸው አብዲ የአገሪቱ ፓርላማ ምክትል አፈ ጉባኤ የነበሩት ፋራህ ሙአሊም ለድጋሚ ምርጫ ሲወዳደሩ እንዳይቀናቸው አድርገዋል። ከአብዲ ኢሌ መታሰር በኋላም በጅጅጋ በመገኘትና ከአቶ ሙስጠፋ መሐመድ ጋር ፎቶ በመነሳት አብዲ ኢሌ የፈጸሙባቸውን በደል ሙአሊም ኬንያዊው ለመበቀል ስለመጣራቸው ሲነገር ቆይቷል። በዚህ መልኩ የአካባቢውን ፖለቲካ በገንዘብን ጭምር ያተረማምሱ የነበሩት አቶ አብዲ ኢሌ በሶማሌላንድም ተመሳሳዩን ነገር በማድረግ ሙሴ ቢሂ በ2017 እንዲመረጡ ስለማድረጋቸው ጉዳዩን የተከታተሉ ሰዎች ያስታውሳሉ። ሙሴ ቢሂን ለማስመረጥ አብዲ ኢሌ ውለታ የዋሉት ለምርጫ ቅስቀሳ የሚሆን ገንዘብ በመስጠት ብቻ ግን አልነበረም የሚሉት እኒሁ አስተያየት ሰጪዎች፣ መራጮች ከኢትዮጵያ ሶማሌ ክልል ወደ ሶማሌላንድ እንዲሄዱና ድምፅ እንዲሰጡ ለማድረግም ከፍተኛ እገዛ አድርገዋል ይላሉ። በእርግጥ ከዚያም በፊት በነበሩት የሶማሌላንድ ምርጫዎች ይህ ነገር የተለመደ ቢሆንም በ2017 ምርጫ ግን አቶ አብዲ ልዩ ትብብር ማድረጋቸውን ያስታውሳሉ። የሙሴ ቢሂ ዘመዶችና የጎሳ ወገኖች ከ90% የሚልቁት በሶማሌ ክልል ጅጅጋ አቅራቢያ በፈፋን ዞን ሐርሽን ወረዳ የሚኖሩ ናቸው። ጎሳ ትልቅ ሚና በሚጫወትበት የአካባቢው ፖለቲካ ውስጥ እነዚህ የህብረተሰብ ክፍሎች በ2017ቱ የሶማሌላንድ ምርጫ ላይ ሄደው ድምፅ እንዲሰጡ ለማድረግ አቶ አብዲ ኢሌ ከፍተኛ ሎጂስቲክስና የሰው ኃይል መድበው እንደነበር ተነግሮላቸዋል። ይህ ጥረታቸው አግዞም ሙሴ ቢሂ ምርጫውን አሸንፈዋል። ሙሴ ከተመረጡ በኋላም ለመጀመሪያ ጊዜ ይፋዊ የሥራ ጉብኝት ለማድረግ ከሀርጌሳ የወጡት ወደ አብዲ ኢሌ መናገሻ ጅጅጋ ነበር። በዚህ መልኩ ከአብዲ ኢሌ ጋር የጠበቀ ግንኙነት ስለነበራቸው ሙሴ ቢሂን በበጎ ዓይን የማይመለከቱት የአሁኑ የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በሀርጌሳ ሰዎች ስማቸው በደግ አይነሳም። እሳቸውም እነሱ ይንቁኛል እያሉ ያጣጥሏቸዋል። ለዚያም ነው የደህንነት ኃላፊው የእግር ቆራጩ ልጅ ያሏቸው። ሙሴ ቢሂ በ2017 ከጅጅጋ የተደረገላቸው እገዛ ዛሬ ሲካሄድ በዋለው ምርጫ ላይ እንዳልታየ፣ ይልቁንም እንከን እንደገጠማቸው ተነግሯል። በዚህም በኢትዮጵያ ሶማሌ ክልል ውስጥ የሚኖሩት የሙሴ ቢሂ ጎሳዎችና ዘመዶች ድምፅ ለመስጠት ወደ ሶማሌላንድ ሲሄዱ መንገድ ተዘግቶባቸዋል። በዚህ ምርጫ ላይ ድምፅ የሰጠ ሰውም ከመንግስት ምንም ድጋፍ አይደረግለትም የሚል ማስፈራሪያና ጫና አቶ ሙስጠፋ መሐመድ አድርገውባቸዋል የሚሉት ምንጮች፣ የሙሴ ቢሂ ቀንደኛ ተወዳዳሪ የሆኑት አብዱራህማን ኤሮ ዘመዶችና ጎሳዎች ግን ምርጫው ወደሚካሄድበት አካባቢ እንዲሄዱ ተፈቅዶላቸዋል ተብሏል። ዋነኛ ተፎካካሪ ሆነው የቀረቡት የአብዱራህማን ኤሮ ጎሳዎችና ዘመድ አዝማዶችም ልክ እንደ ሙሴ ቢሂ ሁሉ በዚያው በሶማሌ ክልል ጀረር ዞን ዳሮርና ጋሻሞ ወረዳዎች የሚኖሩ ናቸው። እነዚህ ቁጥራቸው ብዙ ነው የሚባልላቸው መራጮች ወደ ሶማሌላንድ ሄደው ድምፅ እንዲሰጡ ለማስቻል የሶማሌ ክልል መንግስት እንዳልከለከለ፣ የሙሴ ቢሂ ወገኖች ግን እንዳይሄዱ እንዳደረገ ተሰምቷል።
Somaliland, a breakaway region of Somalia, holds general elections on Wednesday.
የሶማሌላንድ ምርጫ ላይ እንዲህ ያለ ተጽዕኖ ያለው የሶማሌ ክልልን በማስመልከት የሀርጌሳ ባለስልጣናት ተደጋጋሚ ሪፖርቶችን ወደ አዲስ አበባ መላካቸው ተሰምቷል። የሶማሌላንድ የደህንነት ኃላፊው ሙስጠፋ ሐሰን የጅጅጋው ሞክሻቸው ጦር መሳሪያ እንደሚነግዱ፣ ህገወጥ የዶላር ምንዛሪዎች እንደሚያካሂዱና የነዳጅ ኮንትሮባንድን እንደሚያዘዋውሩ ያሳይልኛል የሚሉትን ማስረጃ ይዘው ለአቶ ሬድዋን ሁሴን ስለማቅረባቸው ተሰምቷል። ሆኖም የሚፈልጉት እርምጃ አልተወሰደላቸውም። የሶማሌላንድ ኤታማዦር ሹም የሆኑት ሜጀር ጀነራል እስማኤል ታኒም ለኢትዮጵያው አቻቸው ፊልድ ማርሻል ብርሃኑ ጁላ ባሳለፍነው ዓመት ጥር ላይ በአዲስ አበባ በተነጋገሩበት ወቅት ተመሳሳይ ነገር ሪፖርት አድርገው የነበረ ቢሆንም፣ አቶ ሙስጠፋ መሐመድ ቢያንስ በዛሬው ምርጫ ላይ ተጽዕኖ እንዳይኖራቸው ማስደረግ ግን አልቻሉም። በነገራችን ላይ የሶማሌላንዱ እስማኤል ታኒ ከብርሃኑ ጁላ ጋር አቻ የሚያደርጋቸው በኤታማዦር ሹምነት ብቻ አይደለም። እሳቸውም እንደ ኢትዮጵያው ኤታማዦር ሹም ምርኮኛ ናቸው። የሶማሊያው አምባገነን ዚያድ ባሬ ሰራዊት አባል የነበሩት ታኒ ለዛሬዋ ሶማሌላንድ መፈጠር ምክንያት በሆኑት የሶማሌ ብሔራዊ ንቅናቄ ታጣቂዎች ተማርከው ነው ዛሬ ለኢታማዦር ሹምነት የበቁት። ልክ ብርሃኑ ጁላ በህወሓት ታጣቂዎች ተማርከው የዛሬው ፊልድ ማርሻልና ኢታማዦር ሹም እንደሆኑት ሁሉ ማለት ነው። እኒህ መኮንን ለአዲስ አበባ አቻቸው የአቶ ሙስጠፋ መሐመድን ጣልቃ ገብነት አስቁሙልን የሚል ተማጽኖ ቢያቀርቡም የቀናቸው አይመስልም። በእርግጥ ብልጽግናና ሶማሊላንድ ወደ ወዳጅነት የተመለሱት ከሐሰን ሼክ ወደ ስልጣን መምጣት በኋላ ሲሆን፣ ከዚያ በፊት ግን መርህ የለሾቹ የአዲስ አበባ ገዢዎች ግንኙነታቸው ከሞቃዲሾ እንጂ ከሀርጌሳ ጋር አልነበረም። ከቀድሞ የሶማሊያ ፕሬዚዳንት አብዱላሂ ፎርማጆ ጋር ለነበራቸው ወዳጅነት ሲሉ ክልላዊ ግዛቶችን ትተው ከሞቃዲሾ አስተዳደር ጋር ወዳጅነታቸውን ባጠናከሩበት ወቅት ከሶማሌላንድ ጋር የረባ ግንኙነት አልነበራቸውም። ክልላዊ ግዛቶችን የቀድሞው የኢትዮጵያ መንግስት ወዳጆች ናቸው በማለት ትተዋቸው በነበረበት ወቅት ፎርማጆ ተባረው ሐሰን ሼክ ወደ ስልጣን ሲመለሱ ክልሎችን ስለማዋጋትና ማስታጠቃቸው ይነገር ጀመር። ለዚያም ይመስላል በታህሳስ 2022 በጅጅጋ የተካሄደውን የተገንጣዮች ስብሰባ የፈቀዱት። አቶ ሙስጠፋ ያንን ስብሰባ ያለ ኦህዴድ አለቆቻቸው ይሁንታ አያካሂዱትም ነበር የሚሉ አስተያየት ሰጪዎች ከአንድ ዓመት በኋላ ብልጽግናዎች የመግባቢያ ውል ሲፈርሙ ፊታቸውን ወደ ሀርጌሳ መመለሳቸውን ይገልጻሉ። ይሁን እንጂ የብልጽግና ባለስልጣናት ከሶማሌላንድ ጋር ያላቸውን ግንኙነት ከጥር 2024 ወዲህ ደግመውት አልታዩም። ዓለም አቀፉ ግዘት የበረታባቸው የአዲስ አበባ ገዢዎች በአንድ ወር ውስጥ በፓርላማ ሕግ አድርገን እናወጣዋለን ያሉትን የወደብ ጉዳይ ልጆቻችን እንጂ እኛ የወደብ ባለቤት እናደርጋችኋለን አላልንም በማለት ቃላቸውን አጥፈዋል። አዲስ አበባ የሄዱ የሶማሌላንድ ባለስልጣናትን ለማነጋገርም አልወደዱም።
በተደጋጋሚ ለሕዝባችን ቃል በገባነው መሰረት ቀይ ባህርን access የማድረግ ከሶማሌላንድ ወንድሞቻችን ጋር ዛሬ የመግባቢያ ሰነድ ተፈራርመናል።
ይሄ ስምምነት በተፈረመ በአንድ ወር ጊዜ ውስጥ ሂደቱ እንደሚያልቅ ነው የተግባባ ነው።
ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በ20 ዓመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም።
እግዚአብሔር አግዞን ቀይ ባህር ገባን በማለት ፈጣሪን ሳይቀር ተሳታፊ አድርገው የዋሹበትን፣ ያላሰቡበትንና የሚያስከትለውን ጣጣ ያላገናዘቡበትን የወደብ አጀንዳ እንዲህ አድርገው የካዱት ብልጽግናዎች ከጥር 8 2024 ወዲህ በይፋ አግኝተው ያነጋገሩት የሶማሌላንድ ባለስልጣን ስለመኖሩ አልተዘገበም። ከጥቂት ሳምንታት በፊት የሶማሌላንድ የውጭ ጉዳይ ሚኒስትር ወደ አዲስ አበባ ሄደው ከውጭ ጉዳይ ሚኒስቴር ሰዎችም ሆነ ከደህንነት ኃላፊው ሬድዋን ሁሴን ጋር ለመነጋገር ያደረጉት ሙከራ ሳይሳካላቸው ተመልሰዋል። የሚኒስትሩ ጉዞ ሙሴ ቢሂን ከጠቅላይ ሚኒስትር አብይ ጋር የሚገናኙበትን መድረክ ለማመቻቸትና የተፈረመውን የመግባቢያ ውል በማስመልከት ከኢትዮጵያ በኩል አንዳች ነገር ቢነገር በሶማሌላንድ ምርጫ ለሙሴ ቢሂ የሚጠቅም መሆኑን በማስረዳት ያ እንዲሆንላቸው ለመጠየቅ ነበር። ሆኖም ብልጽግናን ያመነ ጉም የዘገነ ነውና አልተሳካላቸውም። የመንግስትን ባለስልጣናት ቢሮ ቢያንኳኩም የሚከፍትላቸው ቸግሯቸው ተመልሰዋል። በዚህ ሁኔታ ውስጥ በተካሄደው ምርጫ ተፎካካሪዎቹ ዋና መወዳደሪያቸው የሶማሌላንድን አገር የመሆን ጉዞ ማሳካት ጉዳይ ሆኖ ቀርቧል። ስልጣን ላይ ያሉት ሙሴ ቢሂ ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት ፍላጎታችን ነው፣ ስምምነቱ ይህንን የጋራ ፍላጎት መሰረት ያደረገ ነው በማለት በዚሁ ገፋበታለሁና ምረጡኝ ሲሉ ከርመዋል። ለ11 ዓመታት የአገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው የሰሩት ሌላኛው እጩ አብዱራህማን ኢሮ ሶማሌላንድ ዓለም አቀፍ እውቅና እንድታገኝ ዋናው ስራ መሰራት ያለበት መቋዲሾ ነው ባይ ናቸው። ከዚህ ቀደም ከሶማሊያ መንግስት ጋር ነጻ አገር መሆኗን በሚመለከት ያደረጋቻቸውን ያልተሳኩ ንግግሮች መለስ ብሎ ማየት ያስፈልጋል ብለው ሲቀሰቅሱ ሰንብተዋል። ከብልጽግና ጋር ስለተደረገው የመግባቢያ ውል ውግዘትም አድናቆትም አላሰሙም። እንዲህ ያሉ ተዋንያንና ታሪክ ያለው የሶማሌላንድ ምርጫ ዛሬ ሲካሄድ በ2000 ጣቢያዎች ላይ 1 ሚሊዮን መራጮች ድምፅ እንደሚሰጡ፣ ከአውሮፓና ከሌሎች ክፍለ ዓለማት የመጡ ከ12 ሀገራትም የተውጣጡ 28 ዓለም አቀፍ ታዛቢዎችም እንደተገኙ ተዘግቧል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።